ቢስሚላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ ወባዕዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ተመልካቾቻችን፣ በቀጣይ ደርስ ተገናኝተናል። ስለዚህ ያለፈው ደርሳችን ነቢያችንን ዓለይሂ ሰላቱ ወሰላም ወደ መዲና ሂዶ ቀብራቸውን መዘየር ይወደዳል ነበር እያልን ያለ ነው። መንገድ ላይም ማድረግ እንዳለበት ተነጋግረናል። እዛ መስጂዱ ከገባ በኋላ ቀጥታ መሄድ ያለበት ወደ የት እንደሆነ ተነጋግረናል። መሄድም ያለበት ወደ ነቢያችን ዓለይሂ ሰላቱ ወሰላም ዒባዳ ያደርጉበት፣ ሶላት የሰግዱበት ወደ ነበረው ቦታ፣ ረውዳ ወደ የሚባለው ቦታ ወደዛ ይሄድ ብለናል። እዛ ቦታ ከደረሰ በኋላ ወሰላ ተሕየተል መስጂድ፣ መስጂድን ለመዘየር፣ መስጂድን ለማክበር የሚሰገድ ሁለትን ረክዓ ሶላት ይስገድ ማለት ነው። እዛው ሚንበሩ ጎን፣ ሚንበሩ ጠገብ ይስገድ። والأولى أن تكون في المحل الذي كان يصلي فيه النبي صلى الله عليه وسلم። በላጩ ነቢያችን ዓለይሂ ሰላቱ ወሰላም ይሰግዱባት የነበረችው ቦታ ላይ መስገዱ ነው። የነቢያችንን አታር ለመፈለግ፣ የነቢያችንን ረድኤቱን ለመፈለግ እዛች ሰገዱባት፣ ራሳቸው ሰገዱባት ቦታ ላይ መሆኑ ይበልጣል። فإذا فرغ من الصلاة፣ ከሶላት እንደጨረሰ شكر الله على هذه النعمة፣ እዛች ቦታ ላይ መጥቶ ሶላት ለመስገድ የገጠመው የወፈቀውን ጌታ ያመስግን በቅድሚያ። ثم يقف مستدبر القبلة፣ ከዛ በኋላ ቂብላን ከስተጀርባው በኩል ይተውና ይቁም። مستقبل رأس القبر الشريف፣ የነቢያችንን ዓለይሂ ሰላቱ ወሰላም የቀብራቸውን ራሱን የተቅጣጨ ሆኖ ይቁም። ከነቢያችን ዓለይሂ ሰላቱ ወሰላም የአራት ክንድ ያክል ራቅ ብሎ ማለት ነው። فارغ القلب፣ ቀልቡን ከዱንያ ጉዳይ ያጸዳ ያራቀ ሆኖ ማለት ነው። ዱንያን በውስጡ የማያስታውስ ሆኖ እያለ፣ በዱንያ ነገሮች ቀልቡ ያልተጠመደ ሆኖ እያለ ቀልቡን ባዶ አድርጎ ይቁም ማለት ነው። ሙተአዲበን ሙተዋዲዓ፣ ስነ ስርዓት የያዘ የበታችነትን ያሳየ ሆኖ ማለት ነው። ከዛ በኋላ በነቢያችን ዓለይሂ ሰላቱ ወሰላም ላይ ሰላምታ ያቅርብ፣ ድምፅን ከፍ ያለ ማድረግ ማለት ነው። ቃኢለን አሰላሙ ዓለይከ ያ ረሱለላህ፣ አንቱ ያላህ መልእክተኛ ሆይ ያላህ ሰላም ይኑር ይስፈንብህ። አሰላሙ ዓለይከ ያ ነቢየላህ፣ አንተ ያላህ ነቢይ፣ ካላህ ዘንዲያ ደረጃ ከፍ ያልከው ነቢይ ወይም ካላህ ዘንዲያ ወሕይ የሚመጣልህ፣ ወሬ የሚመጣልህ ነቢይ፣ ያላህ ሰላም በአንቱ ላይ ይስፈን የሚለውን ይበል። አሰላሙ ዓለይከ ያ ሐቢበላህ፣ አንተ ያላህ ወዳጅ ያላህ ሰላም በአንቱ ላይ ይስፈን ይበላቸው ማለት ነው። አሽሃዱ አነከ ረሱሉላሂ ሐቃ፣ በትክክል ያላህ መልእክተኛ እንደሆንኩ መሰክራለሁ የሚለውን ይበል። በለግተ ሪሳላ ወአደይተ ልአማና፣ ግዴታሁን ተወጥተኋል፣ መልእክትሁን አድርሰኋል። ወነሰሕተ ልኡማ፣ ህዝቦችሁን መክረኋል። ወከሸፍተ ልጉማ፣ አስቸጋሪ አሳሳቢ የሆነን ነገር ገልጸኋል፣ ከኡመቶቹ ላይ አንስተዋል ይበል። ወጀለውተ ዙልማ፣ ጨለማንም አንስተዋል። ወነጠቅተ ቢልሕክማ፣ በጥበብም ተናግረዋል የሚለውን ይበል። ወጃሃተ ፊ ሰቢልላህ ሐቀ ጂሃዲህ፣ የአላህ ስብሓነሁ ወተዓላ መንገድ፣ የአላህ ስብሓነሁ ወተዓላ ሃይማኖት፣ አላህ በህዝቦቹ ላይ ግዴታ ያደረገው ማለት ነው። እሱ የበላይነት እንዲያገኝ ትግል አድርገሃል የሚለውን ይበል። ጀዛከ ላሁ ዐና አፍዶለ ጀዛ፣ ስለኛ አላህ ጥሩ ሚንዳ፣ ትልቅ ሚንዳ የሆነን ሚንዳ ይመንደው የሚለውን ይበል። ከዛ በኋላ ወደ ቀኝ በኩል ትንሽ ራቅ ይበል፣ ቦታ ይልቀቅ፣ የአንድ ክንድ ልክ ያክል። ከዛ በኋላ ፈዩሰሊሙ ዐላ አቢ በክር ረዲየላሁ ዐንሁ፣ አቡበክርን ሲዲቅም እዛው በጎናቸው የተቀበሩ ስለሆነ እሳቸውን ሰላምታ ያቅርብላቸው። ፈየቁሉ አሰላሙ ዐለይከ ያ አባ በክር ያ ኸሊፈተ ረሱልላህ፣ አንተ ያላህ መልእክተኛ ምትክ የሆንክ ሰው በአንተ ላይ ያላህ ሰላም ይስፈን የሚለውን ይበላቸው። ጀዛከ ላሁ ዐን ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም ኸይራ፣ የሙሐመድን ኡመቶች በጥሩ ሁኔታ ስላገለገልከው አገልግሎት አላህ ጥሩ ሚንዳ ይስጥህ የሚለውን ይበል ማለት ነው። ثم يتأخر أيضا፣ አሁንም አንድ ክንድ ቀድር ወደ ቀኝ በኩል አሁን የሚልቀቅ። ፈዩሰሊሙ ዐላ ዑመር ረዲየላሁ ዐንሁ፣ በዑመር ብኑ ኸጣብ ላይ ሰላምታ ያቅርብ። ፈየቁሉ ሚስለ ማ ተቀደም፣ አሰላሙ ዐለይከ ያ ዑመር ያ ኸሊፈተ ረሱልላህ የሚለውን ቃል ይበል ማለት ነው። ከዛ በኋላ መጀመሪያ ወደ ቆመበት ቦታ ይመለስ፣ በነቢያችን ዓለይሂ ሰላቱ ወሰላም ፊት ለፊት ማለት ነው።
ويتوسل به إلى ربه ወደ ጌታው በአላህ سبحانه وتعالى ወደ አላህ سبحانه وتعالى በነቢያችን عليه الصلاة والسلام ይማጸን ማለት ነው። በነቢያችን عليه الصلاة والسلام ተማጽኖ የሚያደርገው ዱዓና ዝም ብሎ የሚያደርገው ዱዓ አላህ ዘንዲያ ተቀባይነቱ እኩል ስላላደለ፣ በተወሱል ያደረገው ዱዓ أجرب أسرع إلى الإجابة ወደ አላህ سبحانه وتعالى ዘንዲያ መርሃባ ሊባል በጣም ፈጣን ነው። በዛ አይነት መልኩ ዚያራውን ከፈጸመ وإذا أراد السفر ودع المسجد بركعتين መመለስ የፈለገ ጊዜ መስጂዱን ሁለት ረክዓ በመስገድ ይሰናበት። وأتى القبر الشريف ከተከበረው ቀብር ጋር ይምጣ። وأعاد ما تقدم من السلام وغيره ከመማፀን ያልነውን ከሰላምታ ያልነውን ነገር አሁንም በድጋሚ ይበልና ወደሚቀጥልበት ይሂድ ማለት ነው። ስለዚህ አሁን سنن الحج ላይ እየጀመርን ነበርና የሐጅ ሱናዎች ናቸው እነዚህ የተናገርናቸው። የነቢያችንን عليه الصلاة والسلام ቀብራቸውን መዘየር ግን ሐጅንም የፈለገ ሳይሆን ዑምራንም የፈለገ ሳይሆን ሄዶ መዘየሩ በጣም በጣም አስፈላጊ ነው። ከሐጅ ሱናዎች አንደኛው በባለመትኑ አካሄድ ማለት ነው الإفراد መለየት ነው፣ መነጠል ነው። وهو ኢፍራድ ብሎ ማለት تقديم الحج على العمرة ተዑምራ በስተፊት ሐጅን ማስቀደም ነው። بأن يحرم أولا بالحج መጀመሪያ በሐጅ ሊአህርም ነው። من ميقاته እበሩ ላይ በያገሩ በሮች ማህረሚያ ቦታዎች አሉ ብለን ተነጋግረናል። እዛ በሩ ላይ ሊአህርም ነው። ويفرغ منه ከሱም ሊጨርስ ነው ማለት ነው ከሐጁ። ثم يخرج من مكة إلى أدنى الحل ተሐላሉ ቅርብ ወደ የሆነው ቦታ ሊወጣ ነው ከመካ። فيحرم بالعمرة በዑምራ አህርሞ ሊመጣ ነው። ويأتي بعملها የዑምራን ስራ ሊሰራ ነው ማለት ነው። ولو عكس ባግልባጩ ከሰራ መጀመሪያ ዑምራ ሰርቶ ቀጥሎ ሐጅ ካደረገ لم يكن مفردا ሙፍሪድ ተብሎ አይባልም። ሙተመቲዕ የሚባል ስያሜ አለው ማለት ነው። ስለዚህ መጀመሪያ በላጩ ኢፍራድ ነው። وهو أفضل من التمتع ተተመቱዕ ይበልጣል። ተመቱዕ ብሎ ማለት መጀመሪያ ዑምራ ሰርቶ ቀጥሎ ሐጅ ተማድረግ መጀመሪያ ሐጅ ሰርቶ በኋላ ዑምራውን መስራቱ ይበልጣል፣ ይወደዳል። وهو ተመቱዕ ደግሞ መጀመሪያ ዑምራውን ከሰራ በኋላ ቀጥሎ ሐጁን መስራት أفضل ይበልጣል። من القران ከማቆራኘት ከማጣመድ ማለት ነው። ሐጅና ዑምራውን በአንድ አህርሞ ተመስራት። ይህ ሲባል فإن الحج والعمرة يؤديان على ثلاثة أوجه በሶስት አይነት መልኩ ሐጅና ዑምራ መፈጸም እንደሚቻል፣ ሐጅና ዑምራ መፈጸም እንደሚቻል ግልጽ ነው ማለት ነው። የመጀመሪያው ኢፍራድ ነው ብለናል። وهو أن يقدم الحج كما قاله المصنف وسمي بذلك ኢፍራድ ተብሎ ተጠራ። لإفراد كل منهما بإحرام وعمل ስራቸውም እየብቻ ኢሕራማቸውም እየብቻ ስለሆነ ኢፍራድ ተብሎ ይጠራል ማለት ነው። ሁለተኛው ተመቱዕ ነው። وهو أن يقدم العمرة على الحج ተሐጅ መጀመሪያ ዑምራን ሊያስቀድም ነው። والثالث القران ሶስተኛው ማቆራኘት ነው። وهو ቂራን ብሎ ማለት أن يحرم بهما معا በሁለታቸውም በአንድ ሊአህርም ነው፣ ሐጅንም ዑምራንም በአንድ ማለት ነው። نويت الحج والعمرة وأحرمت بهما لله تعالى ብሎ ሊአህርም ነው ማለት ነው። أو بالعمرة ወይም በዑምራ ሊአህርም ነው። ثم يدخل عليها الحج በእሷ ላይ ቀጥሎ ሐጅን ሊጨምር ነው ማለት ነው። የሐጅን ስራ ከመጀመሩ በስተፊት ኢህራም ብቻ እንዲያደረገ የሐጅን ስራ ከመጀመሩ በስተፊት የሐጅና የዑምራ ስራ የተለያየ ስለሌላቸው፣ ብዙ የተለያየ ነገር ስለሌላቸው አንድ ናቸውና በአንድ ባረግ ምን ችግር አለው ብሎ የሐጅን ስራ አንድም ስራ ብትሆን ታይጀምር ዑምራን ማስገባቱ ነው ቂራን የሚባለው ማለት ነው። ثم يعمل عمل الحج ከዛ ቀጥሎ የሐጅን ስራ ሊሰራ ነው። في الصورتين በሁለቱም ጊዜ መጀመሪያ በአንድ ሐጅንም ዑምራንም ቢአህርም ሐጅን ከአህረመ በኋላ ዑምራንም ቢያስገባ ሊሰራ ነው። فيحصلان ሁለታቸው የሚገኙለታል ሐጅም ዑምራም ማለት ነው። وسمي بذلك لقرنه بينهما በመካከላቸው በሁለታቸው መካከል ያቆራኘ ስለሆነ ቂራን የሚባል ስያሜ አለው ማለት ነው። ويمتنع መጀመሪያ ሐጅ አህርሞ ዑምራን ማስገባት ይቻላል ስንል ወይም መጀመሪያውኑ ሁለቱንም ባንድ ማህረም ይቻላል ስንል የሚከለከል አለ። እሱም ምንድን ነው? ويمتنع أن يحرم بالحج ثم يدخل عليه العمرة لأنه لا يستفيد بإدخال العمرة على الحج شيئا بخلاف عكسه فإنه يستفيد به الوقوف بعرفة والرمي والمبيت. وعلى كل ግን ተመቱዕ አድርጎ መስራት ይቻላል ብለናል። መጀመሪያ ዑምራን ሰርቶ ቀጥሎ ሀጅ ማድረግ፣ በቂራንም መስራት ይቻላል ብለናል። መስራት ይችላሉ እንጂ ግን በሁለታቸውም ላይ ያለባቸው ደም አለባቸው። እዛው በሐረም አካባቢ ለሚገኙ ድሃዎች አርዶ የሚሰጠው ምጽዋት ነገር አለበት ማለት ነው። ይሄም ያለባቸው በዛው በሐረም አካባቢ የሚኖሩ ላልሆኑ ሰዎች ናቸው። በሐረም አካባቢ የሚኖሩ ሰዎች ርቀቱ ምን ድረስ ነው ተብሎ ቢባል ከሁለት ቀን ሙያ መንገድ ባነሰ ክልል ውስጥ የሚገኙ ሰዎች ከሆኑ ቂራን አድርገው ባንድ አድርገው ሀጅ በአጋጣሚ ቢያደርጉ፣ ሀጅና ዑምራን ባንድ ቢሰሩ ወይም ተመቱዕ ቢያደርጉ መጀመሪያ ዑምራ ሰርተው ቀጥለው ሀጅ ቢያደርጉ ደም የሚባለው ነገር የለባቸውም ማለት ነው። ከሀጅ ሱናዎች ሁለተኛው ተልቢያ ነው። ويسن الإكثار منها ተልቢያ ከማለት ማብዛቱ ይወደዳል። في دوام الإحرام ኢሕራሙ እስካለ ድረስ ማለት ነው። በሱ በተልቢያው ወንድ ከሆነ ድምፁን ማንሳት ሱና ይሆንለታል። ይሄ ተልቢያ የሚባለው لبيك اللهم لبيك የሚባለው ነው። لبيك اللهم لبيك لبيك إن الحمد والنعمة لك والملك የሚለውን ሊል ነው። ስለዚህ ይሄም ሰውየው ተአህረመበት ጊዜ ጀምሮ በየውመ ነህር በማረጃው ቀን፣ ዒድ በሚሰገድበት ቀን፣ በዙልሂጃ በ10ኛው ቀን ጀምረተል አቀባን መወርወርን እስከሚጀምርበት ሰዓት ድረስ ተልቢያውን ማለት ይወደድለታል ማለት ነው። ሌላም አዝካሮች ማለት ይቻላል፣ ግን እሱን ሊያበዛ ተልቢያውን ሊያበዛ ይወደዳል። ጀምረተል አቀባን ተወረወረ በኋላ ተልቢያ ከማለት لبيك اللهم لبيك የሚለውን ከማለት ይቆጠባል ማለት ነው። ويرفع الرجل صوته ብለናል። በተልቢያ ወንድ የሆነው ሰው ድምፁን ያንሳ ብለናል። በማንሳቱ አማካይነት ሰውን የማያስቸግር ከሆነ እሱም የማይደክመው ከሆነ ነው። ወንድ ብለን የምንለውም ባሊግም ቢሆን ገና አቅመ አዳም ያልደረሰም ቢሆን የደረሰም ቢሆን ለሁሉም ነው። ወኸረጀ ቢህል መርአቱ ወልኹንሳ ሴትና ፈናፍንት የሆነው ሰው ይወጣሉ ማለት ነው። ድምፅ ማንሳት ይወደድላቸዋል ከምንላቸው ሰዎች እነሱ አይገቡም ማለት ነው። እነሱ ከሆኑ ድምፃቸውን ማንሳታቸው አይወደድም። እዛው በአካባቢያቸው ባዲያ የሆነ ሊያገቡት የሚበቃላቸው ወንድ ካለ ማለት ነው። ራሳቸውን የሚያሰሙ ቀድር ለራሳቸው በምትሰማ ድምፅ ብቻ እያወጡ ማለት ይችላሉ ማለት ነው። ባዲያ የሆነ ወንድ በአካባቢያቸው ከሌለ ግን ሁንሳውም ቢሆን ሴቷም ብትሆን ድምፃቸውን ማንሳት ይበቃላቸዋል ማለት ነው። ስለዚህ በላጩ ምንድነው? ተፍሲል የሚደረግለት መሆኑ ነው። አሁን እንዳልነው ማለት ነው። ወንድ ባጠገባቸው ከሌለ ድምፃቸውን ማንሳት ይበቃላቸዋል። ከሌለ ግን ካለ ድምፃቸውን ማንሳት አይቻልም ማለት ነው። ድምፃቸውን ከፍ አድርገው ማለት የለባቸውም። ወኢዛ ፈረገ የጨረሰ ጊዜና ሚነ ተልቢየቲ ሶላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነቢያችን ላይ ሶለዋት ያውርድ። ወሰአለ አላህ ተዓላ አልጀና ወሪድዋነሁ የአላህ ስብሓነ ወተዓላን ውዴታንና ጀነትን ይለምን ተልቢያን ተጨረሰ በኋላ ወስተዓዘ ቢሂ ሚነ ናር ከሳትም አላህ ስብሓነ ወተዓላን ጠብቀኝ ብሎ ይበል ማለት ነው። ስለዚህ ይሄ ምን በማለት ይገኝለታል? ከአን የቁለ አላሁመ ኢኒ አስአሉከ ሪዷከ ወልጀና ወአዑዙ ቢከ ሚን ሰኸጢከ ወናር፣ ጌታዬ ሆይ እጠይቅሃለሁ ውዴታህንና ጀነትን ባንተም እጠበቃለሁኝ ከእሳትና ከጥላቻህ የሚለውን ሊል ይወደዳል። ይህንን በማለት ጀነትን መጠየቅ ከጀሃነም መጠበቅ ከጀሃነም መመጀን ይገኝለታል ማለት ነው። ወዩሰኑ አን የድዑወ ቢማ ሻአ ዲነን ወዱንያ ከዱንያም በኩል ከዲንም በኩል ለሚፈልገው ዱዓ ማድረጉ ይወደዳል። ወዩሰኑ አን የቁለ አላሁመ ጀዐልኒ ሚነ ለዚነ እስተጃቡ ለከ ወሊረሱሊክ ለመልእክተኛህና ለአንተ ትእዛዝ እጃቸውን አካላቸውን ከሰጡ ሰዎች ጭምር አድርገኝ የሚለውን ሊል ወአመኑ ቢከ በአንተ ካመኑ ጭምር አድርገኝ ሊል ማለት ነው። ወወተቁ ቢወዕዲከ ወወፈው ቢዓህዲከ በቃል ኪዳንህም ከሞሉት በቃል ኪዳንህም ባንተም ረጋ አንተ በገባኸው ተስፋ ቃልም ከሚያምኑ ሰዎች ጭምር አድርገኝ ወተበዑ አምረክ ትእዛዝህን ከሚከተሉ ሰዎች አድርገኝ የሚለውን ሊለው ይወደዳል ማለት ነው። ይሄ ይመረጣል። ስለዚህ ሁለትን ሱናዎች ገልጸናል። የሚቀጥለው ወደ ሶስተኛው ተሐጅ ሱናዎች ወደ ሶስተኛው የምንገባበት ርዕስ ነው የሚሆነው። ከአፍታ ረፍት በኋላ የምንገናኝ ይሆናል።
ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ተመልካቾቻችን ከአፍታ እረፍት በኋላ ተመልሰናል። ምን እየተነጋገርን ነበር? የሐጅን ሱናዎች ነበር እየተነጋገርን፣ እንዲሁም የዑምራም ሱና ባካተተ መልኩ ማለት ነው። የዑምራም ሱና ይኸው ነው፣ ከዚህ የወጣ የለውምና ማለት ነው። ስለዚህ ሰባት ሱናዎች አሉት ብለን ነበርና ሁለቱን ተነጋግረንባቸው ሶስተኛው ላይ ነው የደረስነው። ሶስተኛውም ምንድን ነው? ወጠዋፉል ቁዱሚ የመግቢያ ጠዋፍ ነው። ወደ መካ በሚገባበት ሰዓት የሚደረግ ጠዋፍ ማለት ነው። أي الطواف الذي سببه القدوم ምክንያቱ መግባት የሆነው ማለት ነው ጠዋፍ ነው። አንድ ሰው ያገኘ ጊዜ አሰላሙ አለይኩም ብሎ ማለት እንደሚወደድ ሁሉ፣ በዛ አይነት መልኩ መገናኘት፣ በዛ አይነት መልኩ መዘየር እንደሚወደድ ሁሉ የካዕባም ዚያራው ጠዋፍ በማድረግ ነውና የመግቢያ ጠዋፍም እንደዚሁ የሐጅ ሱና ነው ማለት ነው። ويختص بحاج دخل مكة قبل الوقوف بعرفة፣ በዓረፋ ከመግባቱ በዓረፋ ተመቆሙ በስተፊት፣ ዓረፋ ቦታ ላይ ከመድረሱ በስተፊት መካ ለገባ ሰው ነው ይሄ የሚለየው። መካ ለገባ ሰው ይለያል። ውቁፍ አርዶል አረፋ ከማድረጉ በስተፊት፣ ካደረገ በኋላ ከሆነ ጠዋፈ ዚያራ ጠዋፈ ሩክን የሚባለውን ነው የሚያደርገው እንጂ ወደ ጠዋፈል ቁዱም አይገባም ማለት ነው። والمعتمر إذا طاف للعمرة أجزأه፣ ዑምራ የሚሰራ ሰው ግን መጀመሪያ እንደገባ ለዑምራው ጠዋፍ ታደረገ ስለ ጠዋፈል ቁዱምም ያብቃቀዋል። ጠዋፈል ቁዱምን ካደረገ በኋላ እንደገና ለዑምራው ጠዋፍ ያድርግ ተብሎ አይባልም ማለት ነው። አራተኛ والمبيت بمزدلفة፣ ሙዝደሊፋ ማደርም እንደዚሁ ሱና ነው እያሉ ነበር። መግቢያችን ላይ ሱናዎችን ለመጥቀስ መግቢያችን ላይ ከፊል ዋጅብ የሆኑትን ወደ ሱና በማስገባት ነው ሰባት ብለው የቆጠሩት ባለመትኑ ብለን ነበርና አንድኛዋ ይቺ ነች። ስለዚህ ይሄ ዋጅብ ነው እንጂ ሱና አይደለም ማለት ነው። ሙዝደሊፋ ማደርን ከተወ ደም መስጠት ይጠበቅበታል ማለት ነው። ለድሃዎች አርዶ የሚያበላው ነገር ይጠበቅበታል፣ መስጠት አለበት ማለት ነው። ሱና ከሆነ ግን ምንም የማይጠበቅበት ነገር ነበር የሚሆነውና ሙዝደሊፋ ማደርን ከተወ ምን ይወጅብበታል? ደም ይወጅብበታል። ከሱና ጭምር አይደለም ይሄ፣ ከዋጅብ ጭምር መያዝ አለበት ማለት ነው። والخامس አምስተኛው ركعتا الطواف ከጠወፈ በኋላ የሚሰገዱት ሁለት ረክዓዎች ናቸው። بعد الفراغ منه ከጠዋፍ ተጨረሰ በኋላ። ويصليهما خلف مقام إبراهيم عليه الصلاة والسلام ከነቢዩላህ ኢብራሂም መቆሚያ ድንጋይ ኋላ ሊሰግድ ይወደዳል ማለት ነው። በፊት ካለበትም ቦታ ቢሆን ከኋላ ነበር የሚሰገደው። አሁንም ቢሆን ወደ ኋላ ፈቅ ተደርጎ ተቀምጧል። እዛ ቦታም ላይ ቢሆን መቃሙ ኢብራሂምን ፊት ለፊት አድርጎ ከመቃሙ ኢብራሂም ኋላ ሆኖ ወደ ካዕባ ዙሮ ሊሰግድ ይወደዳል ማለት ነው። ስለዚህ ወደ ካዕባ መዞሩ ግዴታ ነው። እሱን ከፊት ለፊት ማድረጉም እንደዚሁ ሱና ይሆንለታል ማለት ነው። أي ركعتان ينوي بهما سنة الطواف፣ ሱነተ ጠዋፍ ነወይቱ ረክዓተ ሱነተ ጠዋፍ ብሎ ይነይትና በመጀመሪያው ረክዓ قل يا أيها الكافرون ይቀራል፣ ፋቲሃ ተቀራ በኋላ ማለት ነው። በሁለተኛው ረክዓ ደግሞ قل هو الله أحد ን ሊቀራ ይወደዳል። ويجزئ عنهما فريضة ونافلة أخرى፣ ሌላ ሱና ቢሰግድ ወይም ፈርድ ሶላት ቢሰግድ ረክዓተ ጠዋፍን ይተካለታል። በአጋጣሚ ግን ፈሪዷንም ግዴታ የሆነ ሶላትንም ካልሰገደ ሱናንም ካልሰገደ ሱናነቱ በሱ ላይ እንዳለ ይሆናል። እስካልሞተ ድረስ መፈጸም ይቻላል። እዛም ቦታ ቢሆን ሌላም ቦታ ቢሆን ማለት ነው። በላጩ እዛው ወዲያው መቃሙ ኢብራሂምን ከፊት ለፊቱ አድርጎ እንዳልናሁን መፈጸሙ ነው። ሳይሰግደው ቢቀር ግን እስካልሞተ ድረስ አለው መስገድ። فلا يسقط طلبهما ما دام حيا፣ በህይወት እስካለ ድረስ ከሱ የሚፈለጉ መሆናቸው፣ እሱ ሊሰራቸው የሚጠበቁ የሚፈለጉ ከመሆን አይቀርም አይቀርም ማለት ነው። قال بعضهم ከፊል ዑለማዎች ይላሉ፣ وفيما ذكر بحث دقيق ሰወር ያለች የሆነች ትምህርት አለበት እዚህ ላይ፣ يدركه كل ذي فهم أنيق، ووجهه أن يقال كيف يتأتى فواتهما بالموت وتأخيرهما إليه مع كونهما يجزئ عنهما فريضة ونافلة።
ሱና ከሰገደ ይገኝለታል ብለናል። ዋጅብ ሶላትም ከሰገደ ይገኝለታል ብለናልና እስከ ሞተ ድረስ በሱ ላይ ይቀራሉ፣ ከሱ ይፈለጋሉ እንዴት ተብሎ ይባላል? وأجيب بأن ذلك يتأتى إذا نفاهما عند فعل غيرهما። ሌሎቹን ሲሰግድ ሌሎች ሶላት ፈርድ ወይም ዋጅብ ሶላት የሆነን ሲሰግድም ሆነ ሱና ሶላትም ሲሰግድ እሷን አስቤባት አይደለም የምሰግደው፣ እሷን የጨመርኩኝ ሁኝ አይደለም የምሰግደው ካለ አልተካተቱምና አሁንም ከሱ መፈለጋቸው እንዳለ ነው ማለት ነው። ويسر بالقراءة فيهما نهارا ቀን ከሆነ ጠዋፍ አድርጎ የሚሰግደው በሚቀራው ቂርአት ቀስ ነው ማለት ያለበት የቀን ሶላት ስለሆነ ማለት ነው። ሌይል ከሆነ ረክዓተ ጠዋፍን ሲሰግድ እየጮኸ ይቅራ። وإذا لم يصلهما خلف مقام መቃሙ ኢብራሂምን ከፊት ለፊቱ አድርጎ ይስገድ ብለናል። በአጋጣሚ ይሄንን ካላደረገ ግን ففي الحجر እጉረኖ የምትባለው ጋ እዛች ላይ ወጥቶ እክልሏ ላይ እዛች ገብቶ ይስገድ። وإلا ففي المسجد እዛ ካልሰገደ ደግሞ ሐረሙ መስጂድ ውስጥ ማንኛውም ቦታ ላይ ይስገድ። وإلا ففي أي موضع شاء መስጂድ ውስጥ ካላደረገ ደግሞ ፈለገበት የትም ቦታ ይፈጽመው። من الحرم وغيره ሐረምም ቢሆን ከሐረምም ውጭ ቢሆን መስገድ ይችላል ማለት ነው። أي وإن لم يصلهما في المسجد فيصلهما في أي موضع شاء من الحرم وغيره لكنه يقدم الحرم على غيره ከሌላው ቦታ ሐረም ይቀደማል። ሐረም መስገዱ ነው የሚበልጠው ማለት ነው። والحاصل ጭማቂ ሀሳቡ ግን أن الأفضل أن يصليهما خلف المقام ከመቃሙ ኢብራሂም ኋላ መስገዱ ነው። وإلا ففي الكعبة ካዕባ ውስጥ መስገዱ ነው። ያቺ ሂጅሯ ተካዕባ ጭምር ናትና። وإلا فتحت الميزاب ተደሮው ተውሃ መፍሰሻው ስር ይስገደው። وإلا ففي بقية الحجر ሐጢም ተብሎ በሚጠራው ቦታ ላይ መስገዱ ይወደዳል ማለት ነው። وإلا فبين اليمانيين በሁለቱ ከየመን በኩል በሚገኙት ማዕዘናቶች መካከል ማለት ነው። ሐጀሩል አስወድ ባለበት ሩክንና ቀጥሎ ወደ ኋላ ተመልሰን ቀጥሎ በሚገኘው ማዕዘናት መካከል ባለው ቦታ ላይ ሊሰግዳቸው ይወደዳል ማለት ነው። ይህንንም ካልፈጸመ ففي بقية المسجد መስጂዱ ማንኛውም ቦታ ላይ ይፈጽም። وإلا ففي دار خديجة እናታችን ኸዲጃ ግቢ ተብሎ የሚባለው ቦታ ላይ እዛ ይፈጽም። وإلا ففي منزله صلى الله عليه وسلم በነቢያችን ቤት በነቢያችን ቦታ አካባቢ መካ ላይ በነበረው ማለት ነው። ይህም ካላጋጠመው መካ ቦታ ላይ ማንኛውም ቦታ ላይ መፈጸም ይቻላል። ከዛ ውጭ ማንኛውም ሐላል ሆነበት ቦታ ላይ ይቻላል፣ እዛው መካ አካባቢ ማለት ነው። ያም ካልሆነ አገሩ መጥቶ ቢሆን ረክዓተ ጠዋፍን መስገዱ ይቻላል ማለት ነው። ስለዚህ አምስቱ በዛ አይነት መልኩ ናቸው። ስድስተኛው المبيت بمنى ሚና ማደር ነው። አያመ ተሽሪቆችን እዛ በአብሪ ቀኖች ማለት ነው እዛ እያደረ ነው ጀመራዎቹን ጓዦቹን የሚወረውረው። ስለዚህ እዛ ማደሩም ሱና ነው እያሉ ነበር። ይህም ضዒፍ የሆነ ደካማ ቃል ነው። ትክክለኛው ዋጅብ ነው። ሚና ማደርን ከተወ ሰውየው አሁንም ደም ያስወጅብበታል ማለት ነው። هذا ما صححه الرافعي ሸይኹ ራፊዒ ትክክለኛ ነው ብለው ያስቀመጡት ነው። ሚና ማደር ሱና ነው የሚለው ማለት ነው። لكن صحح النووي في زيادة الروضة الوجوب ግዴታ ነው። ስለዚህ ዋጅብ ነው ወደሚለው ነው የሚጨመረው። ሚና ማደርን ከተወ ደም ያስወጅብበታል። ሰባተኛው وطواف الوداع የመሰናበቻን ጠዋፍ ወደ ሀገሩ ሊመለስ የፈለገ ጊዜ የሚደረገው ጠዋፍ ነው። ይህም ዋጅብ ነው፣ ሱና አይደለም። ይህም ስለዚህ ዶኢፍ የሆነ ቀውል ነው የዚህ ላይም ያስቀመጡት ማለት ነው። عند إرادة الخروج من مكة لسفر حاجا كان أو لا ሐጀኛም ቢሆንም ባይሆንም ተመካ ለመውጣት የፈለገ ጊዜ የመሰናበቻ ጠዋፍ ማድረጉ ዋጅብ ነው ማለት ነው። የሚወጣበት መንገድ ረጅምም ቢሆን አጭርም ቢሆን። ويتجرد الرجل ስለዚህ ሱናዎቹን በዛ አይነት መልኩ ማዕዘናቶችንም ባሳለፍነው መልኩ ዋጅቦችንም ባሳለፍነው መልኩ ተገለጹ በኋላ ይህንን የሐጅን ስራ የፈለገ ወይም የዑምራን ስራ የፈለገ ሰው በምን አይነት ሊባሶች በምን አይነት ልብሶች ነው ወደዛ ጉዞ ማድረግ ያለበት ወደዛ ስራ መግባት ያለበት የሚለውን ሲገልጹ ويتجرد الرجل حتما በግዴታ መልኩ ወንድ የሆነ ሰው ይራቆት ይራራቅ ይላሉ። عند الإحرام በሐጅም ይሁን በዑምራ የአህረመ ጊዜ عن المخيط ተተሰፋ ልብስ ولو قال عن المحيط لكان أولى፣ ሙሒጥ ብሎ ቢል የተሻለ በሆነ ነበር። መኺጥ ብሎ ማለት የተሰፋ ልብስ ማለት ነው። በመሰፋቱ አማካይነት፣ ተጋጥሞ በመሰፋቱ አማካይነት ሰውነቱን የሚያከብ የሆነ ልብስ መራራቅ አለበት ነበር። ግን ሙሒጥ የሆነውም ያለ መስፋት ያለ ስፍ አክባቢ የሆነውን እንደ ሹራብ ሆኖ የተሰራውንም ነገር ሰውነቱን የሚያከብ ከሆነ መልበሱ ክልክል ነው ማለት ነው። من الثياب وعن منسوجها ومعقودها፣ ተጋጥሞ የታሰረም ቢሆን አጥብቆ ዝም ብሎ እንደ ሹራብ የተሰራም ቢሆን መልበሱ ክልክል ነው። وعن غير الثياب ተልብስ ውጭም ያሉ ሁነው ሰውነቱን ተሚያከቡ ነገሮች እንደዚሁም መራራቅ አለበት። ሽፍን ጫማን ይመስል መልበስ የለበትም ማለት ነው። ስለዚህ ምን ይልበስ? ويلبس إزارا ورداء أبيضين جديدين፣ አዲስ የሆኑ አዲስ የተገዙ ተለብሰው የማያውቁ የሆኑ ሽርጥና ጋቢ ነጫጭ የሆኑን ይልበስ ማለት ነው። ያው ነጫጭ መሆኑ ተመራጭነት ነው እንጂ በላጭነት ነው እንጂ ግዴታ አይሆንም። ሌላም color ቢሆን ይቻላል። ነጭ መሆኑ ግን ይመረጣል። አዲስ መሆናቸውም እንደዚሁ። አዲስ ከሌለ فنظيفين የጸዱ የሆኑ ንጹህ የሆኑ ሁለት ልብሶች ይልበስ፣ ሽርጥና ጋቢ አዲስ ባይሆንም ማለት ነው። በዛ አይነት መልኩ ለብሶ ነው መሄድ ያለበት። በአጋጣሚ ሽርጥ የሚለብስ ከሆነ ሰውየው በቀበቶ ማሰሩ የሚከለከል አይሆንም። ዝም ብሎ ራሱን ጨርቁን ጠቅሎ ወደ ታች አጥብቆ አስሮ በጨርቁ ብቻ ይሄድ፣ ቀበቶ መታጠቅ አይበቃለትም አይባልም። በቀበቶ ማሰር ይበቃለታል። ስለዚህ የልብሶችን ሁኔታ በዛ አይነት መልኩ ከነገሩን በኋላ የሚከለከላቸው ነገሮችስ ምንድናቸው የሚለው እናያለን። ሀጅ ወይም ዑምራ ያህረመ ሰው في أحكام محرمات الإحرام፣ በኢህራም አማካይነት በሀጅም ይሁን በዑምራ በማህረሙ አማካይነት ክልክል የሚሆኑ ነገሮችን እናገራል። وهي ما يحرم بسبب الإحرام፣ በማህረም ምክንያት ክልክል የምትሆን ነገር ነች። ويحرم على المحرم 10 أشياء፣ በአህረመ ሰውዬ ላይ 10 ነገሮች ክልክል ይሆናሉ። أحدها لبس المخيط፣ አሁን ያልነው የተሰፋ መልበስ ወይ የተሰፋም ባይሆንም ሰውነቱን የሚያከብን ነገር መልበስ ነው። كقميص ቀሚስን ይመስል፣ وقباء እንደዚሁ ኮትም ቢሆን፣ وخف ሽፍን ጫማም ቢሆን ማለት ነው። ولبس المنسوج የተሰራ የሆነውን በስር ነገር የተገናኘ የሆነውንም ሰውነቱን የሚያከብውን መልበሱ ክልክል ነው። كدرع የብረት ቀሚስን ይመስል፣ أو المعقود ወይም የታሰረን كلبد የተጋጠመን ልብስ ይመስል ማለት ነው። ለምሳሌ የሚያያይዝ በሆነ ነገር ሊያያዝ ይችላል። ያ ሰውነቱን ሁሉ የሚሸፍን ከሆነም ሊለብሰው አይበቃለትም። ሁለተኛው ራሱን መሸፈን ነው። በአጠቃላይም ቢሆን ከፊሉንም ቢሆን من الرجل ወንዱ አጠቃላይም ቢሆን ከፊሉንም ቢሆን ጸጉሩን መሸፈን ክልክል ነው ማለት ነው። ነቢያችን عليه الصلاة والسلام ምን ብለዋልና? قال في المحرم الذي سقط عن بعيره ميتا፣ በአጋጣሚ አረፋ ላይ ቁሞ እያለ ግመሉ ጣለችውና ሙቶ ነበር ሰውየው በአጋጣሚና ነቢያችን عليه الصلاة والسلام ያ ሰው ሲከፈን ምን ማድረግ ያለባችሁ አሉ። لا تخمروا رأسه፣ ራሱን ታተሸፍኑ ነው መከፈን ያለባችሁ እንዳትሸፍኑ። فإنه يبعث يوم القيامة ملبيا لبيك اللهم لبيك እያለ በኢህራሙ ነው የሚነሳውና ቅንጭላቱን እንዳትሸፍኑ ብለዋል። ቅንጭላት መሸፈን እንግዲህ በሀዩ ዙሪያ ክልክል መሆኑ በአውላ ይታወቃል ማለት ነውና ወንድ መሸፈን የለበትም። ሴቷስ ምንድነው መሸፈን ክልክል የሚሆንባት ከሚለው ቀጥለን አስሮቹን ለማሟላት በሚቀጥለው ደርሳችን በምንገናኝበት እንማማራለን بإذن الله تعالى። والسلام عليكم ورحمة الله تعالى وبركاته።